አድርገው። ስለዚህ ምን ይሁን? Informal ይሁን ማለት ነው። እንግዲህ እያንዳንዳችሁን ማዕረጋችሁን በእውነት ባለስልጣኖችን ስለማላቅ እንደየማዕረጋችሁ፣ ስፔሻሊስቶችንም እንደየማዕረጋችሁ፣ sub specialist ነው አይደለም የሚባሉት፣ ቀጥሎ እንደማዕረጋችሁ፣ senior ዶክተሮች አሉ፣ ዶክተሮች አሉ ይመስለኛል። ከዛ እያለ ይወርዳል። እንደየማዕረጋችሁ ሁላችሁንም የጤና ባለሙያዎች፣ እንግዲህ እዚህ ከጎን ያሉት የሃይማኖት አባት እሳቸውንም አከብራለሁ። ታካሚዎችን በጣም አከብራለሁ። ሁላችሁንም እንኳን አደረሳችሁ። አንድ መዝሙር አጭር ልዘምር እንዴ? Tenne geesse sette nage fayate, tenne geesse sette nage fayate, ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ shiqinso galata hashu, ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ shiqinso galata. Tenne geesse sette nage fayate, tenne geesse sette nage fayate, ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ shiqinso galata hashu, ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ shiqinso galata. Tenne geesse sette nage fayate, tenne geesse sette nage fayate, ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ shiqinso galata hashu, ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ shiqinso galata. Faarote Maganinke su'mi duuchini wodda ulfaatamee kenna lummare kaduwa. Baga galtineen. Baga gammaddineen, baga gammaddineen. Bagana isiniin gaa'e. Hawalle iillishi'ne. ይበቃችኋል አይደል? ይበቃል። ይህን ያህል ካልን ይበቃል። በእውነት ደስ ስላለኝ ነው። እጅግ ደስ ብሎኛል። በዓልም ደግሞ ስለሆነ ደግሞ እንዲሁ ደረቅ ንግግር እንዳናወራ ብዬ ነው። ግን ሐዋርያው ቅዱስ ያዕቆብ እንዲህ ብሎ አንድ የጻፈው ነገር አለ በምዕራፍ 4 ላይ፣ እግዚአብሔር ቢፈቅድና ብንኖር ይህንንና ያንን እናደርጋለን ይላል። ምክንያቱም ለሁሉም ነገር የማን ፈቃድ ነው? እግዚአብሔር ፈቃድ ነው። እግዚአብሔር ካልፈቀደ ምንም ነገር ሊሆን አይችልም። መኖራችንም ደግሞ ብንኖር ማን ነው የሚፈቅደው? እግዚአብሔር። አሁን እግዚአብሔር ከፈቀደልን ከኖርን ደግሞ ለእኔና እናንተ የተሰጠን ድርሻ ደግሞ ይህንና ያንን ማድረግ። ይህንና ይህን ማድረግ ማለት 2018 ዓመት ደርሰናል። እንግዲህ 2018 ዓመት በእቅድ የምንንቀሳቀስበት ዘመን መሆኑ ነው። እቅድ እያስተማረን እኮ ነው ያለው። ይህንን እናደርጋለን፣ አጭር ጊዜ እቅድ ነው። ያንን እናደርጋለን ደግሞ የረዥም ጊዜ እቅድ ነው። ስለዚህ በእቅድ እንድንመራ እግዚአብሔር ያስተምረናል ማለት ነው። አዲሱ ዓመት ምን አቅደናል ነው። አሁን ያለንበት ቦታ እንደ ጤና ቦታ ሆስፒታል ነው አይደል ያለው? እንደ ጤና ቦታ ሆስፒታል ቅድም ስታዩ ነበረ። ከክቡር እንግዳው ጀምሮ ስለ ሆስፒታሉ መስፋት እያወሩ ነበር አይደለ? የአንድ ነገር ልንገራችሁ። የዚህ ሆስፒታል በይበልጥ የህዝብ፣ የግልን አላወራውም። የግል እንትን ካላችሁ ይቅርታ በጣም። የህዝብ ከሆነ የእናንተ ነው የህዝብ ነው ሲሉን ነበር አይደል? ቅድም የህዝብ ነው አይደል? የህዝብ ሆስፒታል ዓላማው መጨረሻ ላይ ምን ማድረግ ነው መሰላችሁ? ሆስፒታሉን መዝጋት ነው። ገብቷችኋል? ሌላው ከሆነ ሆስፒታሉ እንዲያድግ ይፈልጋል። የዚህ ሆስፒታል እድገቱ መሄዱ መጨረሻ ላይ ሆስፒታሉን መዝጋት ነው። እንዴት? ጤናማ ማህበረሰብን መፍጠር፣ ሌላ ነገር የለም። ጤናማ ማህበረሰብ ካለ ሆስፒታል ምን ያደርጋል? ያስፈልጋል። ስለዚህ መጨረሻው ምን ማድረግ ነው ማለት ነው? ማህበረሰቡን ጤናማ አኗኗር እንዲኖረው ማድረግና ጤናማ ማህበረሰብ ፈጥሮ ከሆስፒታል ወደ ሌላ መሸጋገር ይሆናል ማለት ነው። ስለዚህ ይህንን ማድረግ ስለሆነ ዓላማው ማደግ አለበት ማለት ነው። አሁን አይደለ ወደ ላይ ማደግ ነው ያለበት። ለምን? ብዙ ህመሞች ስላሉ አዳዲስም ነባርም ህመሞች አሉ። በጣም አዳዲስ እየተፈጠሩ ያሉ አሉ፣ ነባሮች አሉ። የጤና ባለሙያዎችን የሚያስቸግራቸው ማለት ነው። ስለዚህ እኛ ስለ ጤናችን ምን እቅድ ይዘናል? አይደል? ሆስፒታሉ ይዟል። ጤናችንን ለማከም ትልቅ ሆስፒታል እየገነባው ነኝ ብሏል፣ ነግሮናል። አልነገረንም? ትልቅ ሆስፒታል እያዘጋጀ ነው። አሁን ያለውም በደንብ ስለ በጀትም ተወርቷል፣ እየተለቀቀ ነው ተብለናል። እግዚአብሔር ይመስገን። አባያችን ተገድቦ ደግሞ በይበልጥ surgery ውስጥ የሚሰሩ በጣም ይሰቃያሉ። እውነት ነው አይደል? ይሰቃያሉ። መሀል ላይ ቀጥ ሲል ጀነሬተር እስክትነሳ የምትኖረው ነገር sensitive ቦታ ላይ ካሉ surgery የሚያደርጉበት ሰዓት አስቡ ምን አይነት ከባድ እንደሆነ። የስንት ሰው ህይወት አልፎ ሊሆን ይችላል። አባይ አንዱ ይሄንን ጥያቄ የሚመልስ ነው። ስለዚህ መመለሱ ነው ደስ አይልም እንዴ? ደስ ይለናል። ስለዚህ ያ ነው አንዱ ይሄ ስለሆነ እኔ ደግሞ ምለው ጤናችን እንዴት እንጠብቅ ነው። የዶክተሮቹን ምክር እንስማ። አንዱ ሶስት ነገሮችን ማስወገድ ይመስለኛል። ሶስት ነገሮችን ኋላ ጌዴኦ ላይ እንትን እንዳትሉኝ አደራችሁ፣ ችግር ነው። ሊያዝ እንዴ? እሺ፣ አንደኛው መቼም ጨውና ስኳር የመሰሉትን ምን አትበሉ ነው የሚባለው፣ አታብዙ ነው አይደል የሚባለው? አደራችሁ ነጫጭ ነገሮች፣ አንዱን ነጭ አላወራም በደንብ አጉልቼ፣ እሱም ማውራት ከባድ ሊሆን ይችላል እና እሱን በሌላ መልኩ የአመጋገብ ስርዓታችንን ማስተካከል ወደሚለው ይሄድልኝ። የአመጋገብ ስርዓትን ማስተካከል ጤናን እጅግ አድርጎ ይጠብቃል። ሁለተኛው ደግሞ ስርዓታችን እንቅስቃሴ፣ መንቀሳቀስ። ምንድን ነው የሚሉት ዶክተሮቹ? Cardiovascular disease ነው የምትሉት። እነዚህም በሙሉ የሚያጠፋ እንደዛ ነው አይደል? እነዚህ chronics ምናምን የሚባሉ በሙሉ ከልብ ጋር የተገናኙ፣ ከደም ጋር የተገናኙ ምናምን የተገናኙ የአኗኗራችን ሂደት የሚወልዳቸው ነው። ድሮ ሕፃን ሆናችሁ ትዝ ሲላችሁ ስኳር የሚታመመው ሀብታም ነው ድሃ? የማን በሽታ ነው የሚባለው? አሁንስ ለምን ሀብታም ሆን እንደሁላችን አልሆንም ማለት ሀብታም የሆን አይመስለኝም። ግን አኗኗራችን ለስጋችን የደላው ሆነ። ምክንያቱም ድሮ በፈረስ ሲካሄድ ከሆነ አሁን በምንድን ነው የሚካሄደው? በሞተር፣ በባጃጅ፣ በታክሲ። ስለዚህ ስንሄድም ቁጭ ብለን ነው። Burn የምናደርገው ምንም ነገር የለም። አንድ ነገር burn አናደርግም። በላን ቁጭ ዘንድ ምን ያደርጋል ሰውነታችን? ስቡን ያከማች ያከማችን የሚፈልገውን ይወስድና ያከማቻል። ማከማቻ ነው። አያችሁ፣ እኔን እዚህ ጋር ተከማችቶ ነው። ያ ሲከማች የደም ስሩን ደግሞ ምን ይላል? ይጫነዋል። ምን ይሆናል ማለት ደም እንደ ልብ እንዳይሄድ እንዳይዘዋወር ይከለክላል።
እዚህ ቦታ መናገር እንዲህ አይነት ነገር ከባድ ነው፣ ግን እውነት ስለሆነ እናወራለን። ይከብዳል አይደል? እናንተ ፊት መናገር እንደሱ አይነት ነገር ይከብዳል። ስለዚህ ደማችን እንደ ልብ እንዲሆን እንግዲህ ኮሌስትሮላችንም ደግሞ እንዲጠበቅ፣ ይሄ በይበልጥ bad cholesterol የሚሉት አለ እነሱ፣ እሱ እንዴት መወገድ እንዳለበት፣ good cholesterol ያስፈልገናል ይመስለኛል። Bad cholesterol ን ደግሞ የምናስወግድበትን መንገድ እንዴት እናድርግ፣ እሱን አላወራም ብዙ። እሱን እናስወግድ። ከዛ ጤና።